ደብረ ታቦር ማለት የታቦር ተራራ ማለት ነው። አምላካችን በታቦር ተራራ ላይ ግርማ መለኮቱን የገለጸበት ደብረ ታቦር ተራራ ማለት ነው።
እሺ፣ ቡሄ ማለት ምን ማለት ነው?
ቡሄ ማለት የቃሉ ትርጉም ብርሃን ማለት ነው። እንዳልኩሽ ግርማ መለኮቱን የገለጠበት ብርሃን የታየበት ስለሆነ ቡሄ ማለት ቃሉ ፍቺ ብርሃን ማለት ነው።
ደብረ ታቦር ማለት ምን ማለት ነው?
ደብረ ታቦር ቃሉ ደብርና ታቦር ከሚል ቃል ነው የተመሰረተው። ደብር ማለት ተራራ ነው። ስለዚህ የታቦር ተራራ ማለት ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ፣ ጌታችን በደብረ ታቦር ሶስት ሐዋርያት መጥተው ነበረ እና እነማን ናቸው እነዛ ሐዋርያቶች?
ዮሐንስ፣ ጴጥሮስና ያዕቆብ።
ችቦ ለምን ይበራል?
ችቦ ምሳሌነቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ብርሃነ መለኮቱን በገለጸበት ጊዜ ከስር የነበሩ እረኞች ቀን መስሏቸው ወደ ቤታቸው ስላልተመለሱ፣ በጊዜ ስላልተመለሱ ወላጆቻቸው እነሱን ፍለጋ ችቦ ወይም መብራትን ይዘው የመውጣታቸው ምሳሌነት ነው።
እሺ፣ ለቡሄ ሙልሙል ለምን ይጋገራል?
እሺ፣ ለቡሄ ሙልሙል የሚጋገርበት ምክንያት ግርማ መለኮቱን ሲገልጥ በአካባቢው በጨለማ ውስጥ ብርሃን ሆኖ ነበርና እረኞች የመሸ አልመሰላቸውም ነበር። ከዛን የእረኞቹ ቤተሰቦች ለልጆቻቸው ሙልሙልንና እንዲሁም በማታ የሚያበሩትን ችቦ አብርተው ወደዛ ቦታ ይሄዳሉና።
እስቲ አንድ የደብረ ታቦር መዝሙር ዘምሩ።
ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ በስመ ዚአከ፣ በስመ ዚአከ ይትፌስሑ ዮም፣ በስመ ዚአከ፣ በስመ ዚአከ ይትፌስሑ ዮም።
ችቦ ስለምን ይበራል?
ችቦ የሚበራው እንደዛው ነው። ቤተሰቦቻቸው ልጆቹን በጨለማ ይዟቸው ሊፈልጓቸው ስለሄዱ ይህ ያበሩት ችቦ የዛ ምሳሌ ተደርጎ እንደ አንድ አንድምታ ይወሰዳል።
እሺ፣ አንድ መዝሙር በዚህ ስለ ደብረ ታቦር።
የታቦር ተራራ በጣም የታደልሽ፣ የታቦር ተራራ በጣም የታደልሽ፣ እግዚአብሔር መለኮቱን ባንቺ ላይ የገለጸብሽ፣ እግዚአብሔር መለኮቱን ባንቺ ላይ